ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። በተለያዩ አካባቢዎች በግጭት፣ በመፈናቀልና በድርቅ ምክንያት ትምህርታቸውን ላቋረጡ 300 ሺህ ተማሪዎች የክረምት ማካካሻ ትምህርት እንደሚሰጥ የትምህርት ሚኒስቴር አስታወቀ። ችግሮች በተከሰቱባቸው በደቡብ፣ አማራ፣ ኦሮሚያና ሶማሌ ክልሎች የሚገኙ ተማሪዎች የአንድ መንፈቅ ዓመት ትምህርታቸውን መከታተል ሳይችሉ መቅረታቸው ተገልጿል። በመሆኑም ከሰኔ 1 ቀን 2011 ዓ.ም ጀምሮ እስከ መስከረም 30 ቀን 2012 ዓ.ም ድረስ ማካካሻ እንደሚሰጣቸው በተቋሙ የትምህርት ማሻሻያ ዳይሬክተር ዮሐንስ ወጋሶ ተናግረዋል። ትምህርቱን የሚሰጡትም በበጎ ፈቃደኝነት የሚሰማሩ 6000 ተመራቂ ተማሪዎች መሆናቸው ተመልክቷል። የትምህርት አገልግሎቱን ለመስጠትም በአጠቃላይ 1.2 ቢሊዮን ብር እንደሚያስፈልግ ዳይሬክተሩ አስታውቀው ይህንንም ከግል ትምህርት ቤቶች፣ አጋር አካላት፣ ከትምህርት ቢሮዎች፣ ከተማሪዎችና ሌሎች ህብረተሰብ ክፍሎች ለመሰብሰብ መታቀዱን አክለዋል። ካለፈው ታህሳስ ወር ጀምሮ በድርቅ፣ በመፈናቀልና በግጭት ምክንያት 813 ትምህርት ቤቶች ተዘግተው የነበሩ ሲሆን በአሁኑ ወቅትም 564ቱ ተከፍተዋል። ሙሉ ለሙሉ የወደሙና መገንባት ያልቻሉ ትምህርት ቤቶችን መኖራቸውንና ጊዜያዊ የመማሪያ ጣቢያ እንደሚገነባ ኢዜአ ዘግቧል። የኢትዮ ቴሌኮም የቀድሞ የኦፕሬሽን ክፍል ኃላፊ ኢሳያስ ዳኘው በቀረበባቸው ክስ ላይ ተጨማሪ ሶስት ተከሳሾች ተካተቱ። ኢሳያስ ዳኘው በኢትዮ ቴሌኮም የኤንጂፒኦ ዳይሬክተር በነበሩበት ወቅት ለዩኒቨርሲቲ ኔትወርክ ዝርጋታ ከተደረገ ግዢ ጋር በተያያዘ የካቲት 12 ቀን 2011 ዓ.ም የሙስና ወንጀል ክስ ቀርቦባቸው እንደነበረ ይታወሳል። በክስ ሂደቱም አቃቤ ሕግ ምስክሮችን ለማሰማት ሚያዝያ 17 ቀን የተቀጠረ ቢሆንም በቀጠሮው ቀን ያቀረብኩት ክስ የቴክኒክ ሰነድ ሳይኖር ግዢ ተፈጽሟል የሚል ቢሆንም ከክሱ በኋላ ሰነዱ ስለደረሰኝ ለፍትሐዊነት ሲባል ክሱን ላሻሽል ሲል አቃቤ ሕግ ችሎቱን ጠይቋል። በተጨማሪም በሚሻሻለው ክስ ሊጠቃለሉ የሚገባቸው ተጨማሪ ሰዎች እንዳሉ ጠቅሶ ነበር። በዚህም መሰረት አቃቤ ሕግ ወልደ ጊዮርጊስ ወልዱ፣ አብዱልሐፊዝ አህመድ እና ጸጋዬ መኮንን የተባሉ የቴሌኮሙ የቀድሞ ኃላፊዎችን በኢሳያስ ዳኘው መዝገብ አካቶ የግዥ መመሪያን በመጣስ በተደረገ ቀጥተኛ ግዢ በመንግስት ላይ 768 ሚሊዮን ብር ጉዳት እንዲደርስ አድርጓል ሲል የሙስና ወንጀል ክሱን አሻሽሎ አቅርቧል። ሶስቱ ተከሳሾች እስካሁን በችሎት አልቀረቡም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት ዛሬ ረፋድ ላይ በተሰየመበት ወቅትም ኢሳያስ ዳኘው በጠበቆቻቸው አማካኝነት ተሻሽሎ የቀረበው ክስ ከፍርድ ቤቱ ትዕዛዝ ያፈነገጠ ነው ሲሉ አቤቱታ አቅርበዋል። አቤቱታው አቃቤ ሕግ ክሱን ለማሻሻል ካቀረባቸው ምክንያቶች አንዱ የሆነው የቴክኒክ ሰነድን አላቀረበም የሚልና ሌሎች 11 ነጥቦችን የያዘ ነው። ችሎቱ ጉዳዩን ለመመርመር ለግንቦት 30 በድጋሚ ቀጠሮ ይዟል። የሱዳን ጦር ተቃውሞ ለመበተን በወሰደው እርምጃ የሞቱ ሰዎች ቁጥር 60 ከደረሰ በኋላ የወታደራዊው ምክር ቤት መልሶ ለድርድር ዝግጁ እንደሆኑ አሳወቀ። ከጦሩ የተዋቀረው የወታደራዊ የሽግግር ምክር ቤት ትናንትና ከተቃዋሚዎች ጋር የደረሰውን ስምምነት መሰረዙን፣ ሌላ ድርድር እንደማያደርግ እንዲሁም በ9 ወራት ምርጫ ለመጥራት እንዳሰበ ገልጾ ነበር። ይሁን እንጂ የምክር ቤቱ ኃላፊ ሌተናል ጀነራል መሐመድ አብድልፈታህ አልቡርሃን ዛሬ በሰጡት መግለጫ በተፈጠሩት ክስተቶች መጸጸታቸውን ገልጸው ያለምንም ገደብ በሀገሪቷ የወደፊት እጣ ፈንታ ላይ ለመነጋገር ዝግጁ ነን ብለዋል። ባለፈው ሰኞ ጦሩ በዋና መስሪያ ቤቱ ዙሪያ ለሳምንታት ሰፍረው የቆዩ ተቃዋሚዎችን በኃይል በመበተኑ የሚታወስ ሲሆን ከተገደሉት በተጨማሪም በመቶዎች የሚቆጠሩ ሰዎች መቁሰላቸው ተነግሯል። ስለ ጉዳዩ አልቡርሃን ሲያስረዱ በስፍራው የተካሄደው ዘመቻ በተሳሳተ መንገድ በመከናወኑ መከሰቱና በተፈጠረው ነገር መጸጸታቸውን ገልጸዋል። ይሁን እንጂ አሁንም በከተማዋ የተለያዩ ክፍሎች የተኩስ ድምፅ እንደቀጠለ ነው። የሱዳን ህዝባዊ ተቃውሞ መሪዎች ጦሩ ትላንት ይፋ ያደረገውን የአገር አቀፍ ምርጫ እቅድ እንደማይቀበሉ ገልጸው አዲስ የተቃውሞ ሰልፍና ህዝባዊ አለመታዘዝ እንዲካሄድ ጠርተዋል። ሱዳናውያን የከተማዋ የተለያዩ አውራ ጎዳናዎች በድንጋይ በመዝጋት በጸጥታ መቀመጣቸው ተነግሯል። ጥምረቱ በተጨማሪም የኃይል እርምጃውን አሰቃቂ ያለ ሲሆን ዓለም አቀፉ ማህበረሰብ ከወታደራዊ ምክር ቤት ጋር ድርድር እንዳያካሂድና እንዲያገለውም ጥሪ አቅርቧል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትናንቱ ዝግ ስብሰባው በሱዳን የንጹሐንን መገደል ለመኮነንና ሁለት ወገኖች አብረው እንዲሰሩ ጥሪ ለማቅረብ ያነሳው መግለጫ ቻይና ተቃውሞ በማሰማቷ ታግዷል። የግንቦት ወር ምግብ ነክ ዋጋ ግሽበት ምጣኔ ከአምና ተመሳሳይ ወር ጋር ሲነጻጸር 20.7% ሆኖ ተመዘገበ። የሴንትራል ስታቲስቲካል ኤጀንሲ የሸማቾች መመዘኛ ኢንዴክስ እንደገለጸው ካለፈው ወር ጋር ሲነጻጸር ጤፍን ጨምሮ በሁሉም የእህል አይነቶች፣ በአትክልት እንዲሁም በስጋ፣ ቅቤ፣ ወተት፣ አይብና እንቁላል ላይ ፈጣን የሆነ የዋጋ ጭማሪ ታይቷል። የምግብ የዋጋ ግሽበት ከፍ በማለቱ ለአጠቃላይ ወቅታዊ የዋጋ ግሽበት እንዲጨምር አስተዋጽኦ ማድረጉን የኤጀንሲው ሪፖርት ገልጿል። አጠቃላይ ወቅታዊ የዋጋ ግሽበት 16.2 ሆኖ የተመዘገበ ሲሆን ምግብ ነክ ያልሆነው ወቅታዊ ግሽበት ደግሞ 11.1 ሆኖ ተመዝግቧል። በተጨማሪም የአሁኑን ወር ከባለፈው ወር ጋር በማነጻጸር የአጭር ጊዜን ሁኔታ የሚያሳየው ወርሃዊ የዋጋ ግሽበት ምጣኔ 4.3% መድረሱን ኢንዴክሱ ያሳያል። እንደ ኤጀንሲው አገላለጽ ይህ የወርሃዊ ለውጥ ከ2 ዓመት ወዲህ የታየ ትልቁ አሃዝ ነው። በወርሃዊ ለውጥ መለኪያም ምግብ ነክ የዋጋ ግሽበት 6.1% ደርሷል።